ብሔራዊ የኢኮኖሚ አካውንት በዓለም አቀፍ ደረጃ ለመጀመሪያ ጊዜ በሀገራት የኢኮኖሚ እድገት መለኪያነት አገልግሎት ላይ የዋለው እንደ አውሮፓውያኑ የዘመን ቀመር 1953 ገደማ ነው። ከዚያን ጊዜ ጀምሮ ሀገራት አጠቃላይ የሀገር ውስጥ ምርታቸውን ወይም GDP ያቸውን ለመለካትና ሁሉን አቀፍ የኢኮኖሚ እድገታቸውን ለመተንተን ብሔራዊ የኢኮኖሚ አካውንት መመሪያን ይጠቀማሉ። ዓለም አቀፍ ደረጃዎችና መለኪያዎች ያሉት ይህ መመሪያ በየጊዜውም ማሻሻያ ይደረግለታል።
አጠቃላይ የብሔራዊ አካውንት በዋነኝነት በአንድ ሀገር ውስጥ የኢኮኖሚ ሁኔታ በዋነኝነት ምን እየተከሰተ ነው፣ የኢኮኖሚ እድገት በምን ሁኔታ እየሄደ ነው የሚለውን መረጃ የምናመነጭበት፣ ስታቲስቲካዊ መረጃ የምናመነጭበት መሳሪያ ነው። ከዚህ አንጻር በመረጃ ላይ የተመሰረተ ውሳኔ ለመስጠት፣ በኢኮኖሚ ውስጥ ያሉ እንቅስቃሴዎችን መሰረት ያደረገ የፖሊሲ instrument ኦችን ተግባራዊ ለማድረግ የምንጠቀምበት ነው።
ይህ መለኪያም ታዲያ በኢትዮጵያ የዘመናዊ ታሪክ ሂደት ውስጥ ጠንካራ መንግስት ከተገነባበት ከ70 ዓመታት ወዲህ ሲሰራበት እስከ ዛሬም ዘልቋል። በዚህም መንግስታት በኢኮኖሚው ዘርፍ ያሉ እድገቶችንና ስብራቶችን በመለየት የፖሊሲ አቅጣጫዎችን ለመቀየስ የሚረዱ ግብአቶችን ሲያገኙበት ቆይተዋል። ለዚህ የሚረዳ ዘንድ የኢትዮጵያ ስታትስቲክስ አገልግሎት ደግሞ አጠቃላይ የኢኮኖሚ እድገቱን ለማመላከትና ለመተንተን የሚያስችሉ አሃዛዊ መረጃዎችን ያቀብላል።
በሀገራችን ደረጃ GDP ይሄን ያህል አደገ፣ በዚህ ያህል ጨመረ፣ በዚህ ያህል እድገት አሳየ የሚያስብለው አጠቃላይ የ national account system ወይም ብሔራዊ አካውንት system ኡ በሚያሳየው አሃዝ መሰረት ነው። ለዚህም እንደ ግብአት የኢትዮጵያ ስታቲስቲክስ አገልግሎት መረጃዎች፣ የኢኮኖሚ መረጃዎችን ከተለያየ የጥናቶች እና ቆጠራዎች እንዲሁም ከአስተዳደራዊ መረጃዎች አጠናክሮ ደረጃቸውን የጠበቁ ሳይንሳዊ ይዘት ያላቸው መረጃ በመስጠት ኢኮኖሚው የሚሰላበትን የ national account system ኡን ያግዛል ማለት ነው።
በኢትዮጵያ በሀገር አቀፍ ደረጃ ይህ የኢኮኖሚ አካውንት አገልግሎት ላይ ቢውልም በክልሎች ደረጃ የወረደ ተጨባጭ መመሪያ ግን አልነበረም። የተወሰኑ ክልሎች በራሳቸው ተነሳሽነት የኢኮኖሚ እድገታቸውን ሲለኩ ቢከርሙ ሳይንሳዊ መለኪያዎችን ያልታጠቁ ናቸውና ተአማኒነታቸው እዚህ ግባ የሚባል አልነበረም።
ይሄ መረጃ አለመኖሩ መንግስት የሚወስዳቸው የፖሊሲ እርምጃዎች በሚፈለገው ደረጃ እንዳይሆኑ ያደርጋል ማለት ነው። በእርግጥ በተለያዩ ደረጃ የተጀመሩ የተደረጉ ጥረቶች አሉ። ክልሎች በራሳቸው አግባብ ሲያዘጋጇቸው የነበሩ ግን በሁሉም ክልሎች በታቀደ አግባብ በተመሳሳይ በሆነ ወቅት የሚመነጭ መረጃ አልነበረም። ከዛ ባለፈ ደግሞ የተጣጣመና standardized የሆነ አልነበረም ማለት ነው።
የክልል GDP ድምር ስንደምረው አገራዊ GDP የሚሰጥ አይነት ሁኔታ አልነበረም ማለት ነው። የአንዱን ክልል GDP እንኳን pick አድርገን ብናነሳው የአፍሪካን ሀገር GDP እስከ ማከል ድረስ ነበር ማለት ነው። So ከሀገራዊ GDP በላይ የሆነበት ሁኔታዎች ነበሩ ማለት ነው።
ይሁንና አሁን በኢትዮጵያ ለመጀመሪያ ጊዜ የክልሎች ብሔራዊ የኢኮኖሚ አካውንት መመሪያ ይፋ ተደርጓል። መመሪያውን የኢትዮጵያ ፕላንና ልማት ሚኒስቴር ከተባበሩት መንግስታት የልማት ድርጅት UNDP ጋር በጋራ በመሆን አሰናድተውታል። መመሪያው የክልሎችን አጠቃላይ የኢኮኖሚ እድገት፣ የስራ አጥነት መጠን፣ የድህነት ምጣኔና የኑሮ ውድነቱን በመረጃ ላይ ተመስርቶ ለማወቅ ያስችላል ተብሎለታል።
በክልል ደረጃ መሆኑ የክልልን አቅም አውቆ ክልሉን ለማሳደግ ፕላን ለማድረግ፣ ከክልል ክልል ያላቸውን ንጽጽርና ለሀገር አጠቃላይ ለሀገራዊ እድገት ያላቸውን contribution ለመለየት ያስችላቸዋል ማለት ነው።
ኢትዮጵያ በአሁኑ ሰዓት የምትጠቀምበት ብሔራዊ የኢኮኖሚ አካውንት ለመጨረሻ ጊዜ የተሻሻለው እንደ አውሮፓውያኑ የዘመን ቀመር 2008 ነበር።